ሰላም ሰላም ተመልካቾች፣ ዛሬ በተለየ መልኩ አዲስ መኪናና ጥቅም ላይ የዋለ ወይም ደግሞ used መኪና የትኛው ለመግዛት ወይም ደግሞ ገዝቶ ለመጠቀም የትኛው ምርጥ ነው፣ የትኛው የተሻለ ነው የሚለውን ነገር ከአጠቃላይ ጥቅሙ አንጻር ከገንዘቡ፣ ከኢንሹራንሱ እንዲሁም ደግሞ የተለያዩ የነዳጅ፣ የጥገና የመሳሰሉትን እሱን አካተን የትኛው የተሻለ ነው የሚሆነው፣ በተለይ ደግሞ አዲስ መኪና ለመግዛት ያሰባችሁ ወይም ደግሞ used መኪና ለመግዛት ያሰባችሁ ሀሳብን እንሰጣችኋለን ማለት ነው። የትኛው የተሻለ አቅም አለው ወይም ደግሞ የትኛው ተመራጭ ነው የሚለውን ነገር እስከ መጨረሻው በዚህ ቪዲዮ ላይ ከቆያችሁ ጠቃሚ የሆነ መረጃን ታገኛላችሁ ማለት ነው። በዚህ YouTube channel ላይ የተለያዩ የቢዝነስ ሀሳቦችን፣ ጠቃሚ የሆኑ መረጃዎችን ለእናንተ የምናቀርብበት የዩቲዩብ ቻናላችን ነው። አዲስ ከሆናችሁ ታዲያ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እንግዲህ መግቢያው ላይ እንዳልኳችሁ አዲስ መኪና ነው ወይስ ከዚህ ቀደም አገልግሎት ላይ የዋለ መኪና ነው፣ የትኛው ነው ለመግዛት የተሻለ የሚሆነው፣ የትኛውን መምረጥ አለብን የሚለው ነገር በሱ ዙሪያ ነው ዛሬ መረጃን ይዘንላችሁ እየመጣ ነው። እስቲ መጀመሪያ used መኪና እንመልከት። Used መኪናን ስንመለከት እንግዲህ መጀመሪያ እንግዲህ ከዋጋ አንጻር መመልከታችን እጅግ በጣም አስፈላጊ ነው። የ used መኪና ዋጋን ስንመለከት እንግዲህ ከዋና ከአዲሱ መኪና ይልቅ ዋጋው ቀላል ነው። በተጨማሪም ደግሞ የኢንሹራንስ እንዲሁም ደግሞ የምዝገባ ወጪዎች ዝቅተኛ ሊሆን ይችላል ማለት ነው። በገንዘብ ለሚገዛው ሰው ግን ያው ዞሮ ዞሮ ከፍተኛ የሆነ እንቅስቃሴ ይፈልጋል፣ ከፍተኛ የሆነ ተግባራት አሉት ማለት ነው። እንዲሁም ደግሞ ከሰው ጥሩ አድርጎ ከያዘ ሰውና ጥሩ አድርጎ ካልያዘ ሰው እሱም ልዩነት አለው። ምናልባት ጥሩ የያዘው ሰው ለሚሸጥለት ሰው ያ የገዛው ሰው ጥሩ አድርጎ ሊገለገልበት ይችላል። በጥሩ ሁኔታ ካልተያዘ ደግሞ የገዛው ሰው ምናልባት የገዛው እቃ እንደፈለገው ላይጠቀምበት ይችላል ማለት ነው። አንደኛው እንግዲህ ብዙ ጊዜ እንግዲህ ያገለገለ መኪና ሲባል ይሄ የኢንሹራንስ እንዲሁም ደግሞ በዋናነት ከምዝገባ ጋር ያለው ዝቅተኛ ዋጋ እንደ በዋናነት ለሚገዛው ሰው እንደ አሪፍ ጥቅም ይታያል ማለት ነው። ሌላው ደግሞ ምንድን ነው? ከመግዛታችን በፊት used መኪና ትክክለኛ ሰው እንዲያዘጋጅልን መመርመር አለብን ማለት ነው። ነገር ግን እስቲ ከ used በተጨማሪ ደግሞ አዲስ መኪና እንዴት ይሻላል የሚለውን ስንመለከት የመጀመሪያው ነገር የአዲስ መኪና ብዙ ጊዜ ሙሉ ዋስትና አለው። ከ company ው ወይም ደግሞ ከዋና ከሻጩ ስንገዛ ዋና ዋስትና አለው። ዋና ዋስትናው የሚቆየው ከ3 ዓመት እስከ 5 ያህል ነው። ለነዚህ አመታቶች እንግዲህ ምንም አይነት ክፍያን ሳንከፍል የተለያዩ በነፃ ጥገናዎችን ማግኘት እንችላለን ማለት ነው። ከዛ በተጨማሪ ደግሞ አዲስና ዘመናዊ የሆነ ቴክኖሎጂ ተካቶበት ነው የሚመጣው ማለት ነው። የተለያዩ የደህንነት መሳሪያዎች አሉት። ለምሳሌ ከነዳጅን እንዲቆጥብ ተደርጎ እንዲሁም ደግሞ ዘመናዊ የሆነ የመንገድ አጠቃቀምን በአግባቡ እንዲጠቀም ተደርጎ የተሰራበት አግባብ አለ። ስለዚህ አዲስ መኪና የተለያዩ ጉድለቶችን እንግዲህ ለረጅም ዓመታት ላያሳየን ይችላል ማለት ነው። አንደኛው አዲስ እና ዘመናዊ ቴክኖሎጂ ስላለው፣ ሁለተኛ ነገር ደግሞ ዋስትናው ስላለው ማለት ነው። ነገር ግን እንደ backwardness የሚታየው ነገር ከ used መኪና ጋር ሲነጻጸር ዋጋው ምንም ጥያቄ የለውም ከፍተኛ ነው። ከገዛም በኋላ ደግሞ ድጋሚ እንሽጥ ብንል እንግዲህ በፍጥነት ዋጋው ይወርዳል ማለት ነው። ለምን? ከገዛነው በኋላ እንደ used ስለሚቆጠር ማለት ነው። በተጨማሪም ደግሞ የኢንሹራንስ እና ተጨማሪ ክፍያዎችም እንዲሁ ደግሞ ይበዛብናል ማለት ነው። በኢትዮጵያ ውስጥ እንደምታውቁት ከሆነ የተለያዩ ከመኪና ጋር የተያያዘ ግብር አለ። የውጭ ገንዘብ ወይም ደግሞ ዶላር ለማግኘት እንዲሁ እጅግ በጣም ከፍተኛ የሆነ ችግር አለ። እሱ እሱ ተደማምሮ እንግዲህ used ኡን ብንገዛ ያስብላል ማለት ነው አዲሱን ከመግዛት። በተጨማሪም ደግሞ ለሁለቱም ለ used ኡም ለአዲሱም የምነግራችሁ ነገር የጥገናና የመገልገያ ክፍሎችን በቀላሉ የሚገኙ መኪኖችን መምረጥ አስፈላጊ ነው። ለምሳሌ brand ካላችሁ ደግሞ እነ ቶዮታ፣ እነ ቪትስ፣ ኮሮላ እጅግ በጣም በፍጥነት የሚሸጡ አይነት መኪኖች ናቸው። በተጨማሪም ደግሞ የጥገና መገልገያ እቃዎቻቸው በአግባቡ በገበያ ላይ የሚገኙ መኪኖች ናቸው ማለት ነው። እንግዲህ የትኞቹ ይሻላሉ የሚለውን እንግዲህ ስለዚህ የትኛው የተሻለ ነው? Used መኪና የራሱ backwardness አለው። ምናልባት የምንገዛበት ሰው ህጋዊ ላይሆን ይችላል። ከዛ አንጻር የተለያዩ ማሟላት ያለብን ከውክልና ጋር ተያይዞ፣ ከስም ማዞር ጋር ተያይዞ የተለያዩ አይነት ውጣ ውረዶች አሉት። በተጨማሪም ደግሞ አዲስ መኪና በምንገዛበት ሰዓት ላይ እንግዲህ የተለያዩ አይነት ከዋጋ ጋር ተያይዞ፣ በተጨማሪም ደግሞ የተለያዩ፣ በዋናነት ያው አዲስ መኪና ዋጋው በጣም ከፍተኛ ነው። በተጨማሪም ደግሞ የተለያዩ የኢንሹራንስ የተለያዩ ክፍያዎችን የምንከፍልበት አግባብ አለ ማለት ነው። እና እነዛ ክፍያዎች ከፍተኛ ሊሆኑ ስለሚችሉ በአዲስ መኪና በምንገዛበት ሰዓት ላይ ምናልባት እንትን ሊያደርጉ ይችላል፣ ማለት የመኪና ግብር አለ። እንዲሁም ደግሞ አዲስ መኪና ስንገዛ ብዙ ጊዜ ሀገር ውስጥ ያሉ ሻጮች ራሱ በውጭ ገንዘብ ስለሆነ፣ በዶላር ስለሆነ የሚያመጡት ዋጋውን ከፍተኛ ሊያደርጉት ይችላሉ ማለት ነው። ዞሮ ዞሮ used መኪና ገዛን ያልኳችሁን brand ኦች ከገዛን፣ በተለይ ደግሞ እነ ቪትስ፣ እነ ኮሮላ፣ እነ ቶዮታ መኪናዎችን ከገዛን በቀላሉ የሚገኙ brand ኦች ናቸው። በፍጥነት ሽያጫቸው ስላለ ለረጅም ጊዜ ለመጠቀም እንዲሁ እነሱን መምረጥ እንመክራለን ማለት ነው። በተጨማሪም ደግሞ ከዋስትና ጋር እንዲሁም ደግሞ ዘመናዊ የሆነ ነገርን የምትፈልጉ ከሆነ ደግሞ እንዳልኳችሁ ሙሉ ዋስትና ያላቸውን እንዲሁም ደግሞ ዘመናዊ የተለያዩ መጠቀሚያና አገልግሎት የተገጠመላቸውን አዳዲስ የሆነ መኪኖችን መምረጥ ይቻላል ማለት ነው። ነገር ግን ዞሮ ዞሮ በዋናነት የሚወሰነው በእኛ በጀት ላይ ነው ማለት ነው። በጀታችን ጥሩ ከሆነ ምንም ጥያቄ የለውም አዲስ መኪና እንድንገዛ recommend እንደረጋለን። ነገር ግን በጀታችን ምን ያህል ነው? Used መኪና ወይም ደግሞ ያገለገለ መኪና ለመግዛት ካሰብን ደግሞ በባለሙያ አስመርምረን ተስማሚ መሆኑን ካረጋገጠን በኋላ መግዛት እንደምንችል ምክር ለመስጠት እንወዳለን ማለት ነው። በተጨማሪም ደግሞ ለብዙ ዓመት የሚያገለግል፣ ነዳጅ የሚቆጥብ እንዲሁም ደግሞ ዘመናዊ የሆነ አገልግሎት መጠቀም የምንችልባቸውን ያልኳችሁን brand ኦችን መምረጥም ይገባል ማለት ነው። እንግዲህ ለዛሬ ያስኩላችሁ የትኛውን መኪና መርጠን መግዛት እንችላለን፣ አዲስ መኪናና used መኪና የሚሻለው የትኛው ነው የሚለውን ከዋጋ አንጻር እንዲሁም ከአገልግሎት አንጻር የትኛው ይቀንሳል፣ የትኛው ደግሞ ብዙ ወጪ አለው። ከኢንሹራንስ ጋር used መኪና እንደነገርኳችሁ አነስተኛ የኢንሹራንስ ክፍያ ነው ያለው። አዲስ ሲሆን ደግሞ ከፍተኛ የሆነ የኢንሹራንስ እና የምዝገባ ወጪው ከፍ ይላል ማለት ነው። ከዚህ ጋር ተያይዞ ከዋጋ እንዲሁም ደግሞ ከተለያዩ ተግባራት ጋር አሁን ለምሳሌ አዲስ መኪና በምንገዛበት ሰዓት ላይ ቀጥታ ከሻጩ ጋር deal አድርገን የሚያስፈልገውን ክፍያ ከፈጸምን በኋላ ውል ተዋውሎ መግዛት ይቻላል። ነገር ግን used መኪና በምንገዛበት ሰዓት ላይ ምናልባት ዋስትና ስለሌለው ማስመርመር አስፈላጊ መሆኑን ተመልክተናል። እንግዲህ ማስመርመር እንዲሁም ደግሞ የሚጠገኑ ነገሮችም የሚያስፈልጉ ነገሮችም ካሉ ገንዘባችንን ከመክፈላችን በፊት አስፈላጊ የሆነውን ነገር ማድረግ አለብን ማለት ነው። እንግዲህ ከሞላ ጎደል በዚህ ቪዲዮ ላይ ያየነው የትኛው የተሻለ ነው የሚለውን ከዋጋ፣ ከአገልግሎት ጋር፣ ከዘመናዊነት ጋር አያይዘን ያቀረብንላችሁን ቪዲዮ በዚህ እናበቃለን። እንግዲህ ለተመሳሳይ ቪዲዮ፣ ለቢዝነስ እንዲሁም ደግሞ የተለያዩ የፋይናንስ መረጃዎችን ሲፈልጉ ቻናላችንን መጎብኘት አይርሱ። በዚህ ዩቲዩብ ቻናል ላይ የተለያዩ ከምንዛሬ ጋር፣ ከፋይናንስ፣ ከወቅታዊ መረጃዎች ጋር የተያያዙ ዘገባዎችን ለእናንተ የምናቀርብበት የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ እንድትሆኑ፣ ለሌሎች ለጓደኛ ለቤተሰብ share እንድታደርጉ በዚህ አጋጣሚ አብሮነታችሁ እንድታሳዩን እንጠይቃለን። ስለተከታተላችሁን እያመሰገንን በሌላ ቪዲዮ እስከምንገናኝ ሰላም።